በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ በአብይ ጾም የመጨረሻው የሆነው የሰሞነ ሕማማት ሳምንት እየተገባደደ ይገኛል። የሳምንቱ ልዩ ቀን የሆነውና ኢየሱስ ክርስቶስ ለሰው ልጆች ፍቅርንና ትህትናን ያስተማረበት ጸሎተ ሐሙስ ወይንም የሕጽበተ እግር ስነ ስርዓት በቅድስት ሥላሴ ካቴድራል ተከናውኗል። ይህ ቀን በርካታ ምስጢራት የተገለጡበት፣ ኢየሱስ ክርስቶስ ለሰው ልጆች ትህትናና ፍቅርን ያስተማረበት ዕለት በመሆኑ በልዩ ቀንነት ታስቦ እንደሚውል የሃይማኖት አባቶች ይናገራሉ።
እንደ አንድ ቀን ሐሙስ አይደለም የሚታየው፣ ብዙ ምስጢር የተገለጠበት ነው። በዋነኛው ግን መስዋዕተ ኦሪት ቀርቶ መስዋዕተ ሐዲስ ጌታ መድኃኒታችን ኢየሱስ ክርስቶስ ራሱ መስዋዕት የሆነበት፣ ለመስዋዕትነት የቀረበበት፣ ስጋውና ደሙ በኦሪት የነበረው በሐዲስ ኪዳን በብሉይ ኪዳን የነበረውን የእንስሳት የተለያዩ ነገር ወደ እግዚአብሔር የሚቀርቡ የነበሩ መስዋዕት የደም መስዋዕት እነሱን ቀርቶ ስጋ ይሄ ነው ደሜ ይሄ ነው ብሎ ለደቀ መዛሙርቱ የሰጠበት፣ ለዓለም ሁሉ ስጋውና ደሙን ያስተዋወቀበት የመጀመሪያው ዕለት የሐዲስ ኪዳን የመጀመሪያው ሐሙስ ተብሎ ይታወቃል።
የፈጠራቸውን የሚያድናቸውን የሚጠብቃቸውን እግራቸውን አጥቧቸዋል። ይህ ትህትናን ያስተማረበት ትምህርቱ ነው።
ስጋዬ ነው፣ ይሄኛው ደግሞ በነገው ቀን የሚፈሰው ደሜ ነው ብሎ ይህንን ብሉ ለዘላለም ሕይወት መታሰቢያ ይሆናቸዋል፣ ይህንን የበላ የዘላለም ሕይወት አለው ብሎ ያስተማረበት ቀን የነገረበት ቀን ነው።
በዕለቱ ሐዋርያት እግራቸውን ብቻ ሳይሆን ልቦናቸው በፍቅር የታጠበበት፣ ታላቅ ታናሽ ሳይል የሰው ልጅ መከባበርን መታዘዝን የተማረበት ቀን ነው የሚሉት አባቶች የሰው ልጆች እግራቸውን ብቻ ሳይሆን ልቦናቸውን አጽድተው በፍቅር በመከባበርና በትህትና እንዲኖሩ የሚያስተምር ቀን መሆኑን ያነሳሉ።
የእሱን አርአያ ተከትለን ለወገኖቻችን እንዲሁ እርስ ለራሳችን ነው ለራሳችን እንዲህ ብለን እንድንኖር ነው ትምህርቱ ያሳየን ማለት ነው።
ከምንም በፊት ለማንኛውም ሰው ክብርና ለማንኛውም ሰው ደግነትን ርኅራኄን ማድረግ ነው የሚገባንና ይህንን ልናደርግ ይገባናል። አለበለዚያ የክርስቶስን ስጋ አልለበስንም ማለት ነው።
በመለያየት የቆሰለው ልቡናችን የቆሸሸው ልቡናችን እነሆ መታከም መታጠብ አለበት።
በዓሉ ሲከበርም ይቅር በመባባል የተቸገሩትን በመርዳት ሊሆን እንደሚገባ ነው የተገለጸው።
ሀገራችን ሰባራ ጣሳ እንኳ የሚያነሳ አለ ቁራሌው። የሰው ልጅ ግን በየመንገዱ ወድቆ ታያለሽ። አስፓልት ፍራሹ የሆነ፣ ሰማይ ድንኳኑ የሆነ፣ ድንጋይ ትራሱ የሆነ፣ ልብሳቸው ቁር ሐሩር የሆነ ወገኖች አሉ። ስለዚህ እነዚህን ሰዎች ማሰብ መዘከር አለብን። ይህንን በዓል ስናከብር